Publicly ነው የሚወሰነው። ያም ደግሞ ለብዙዎች ምሳሌ ይሆናል፣ ብዙዎች ይማሩበታል። እና እንግዲህ በዚህ ከፊታችን ባለው ሐምሌ ወር ላይ እንግዲህ አንድ አዲስ ዜና ይኖራል። ስለዚህ በዛም ደግሞ ደስ የሚላቸው ሊኖሩ ይችላሉ፣ የሚከፉ ሊኖሩ ይችላሉ። እንዴት ይሄንን ውሳኔ እዚህ ውሳኔ ላይ እንዴት ደረሰ የሚልም እኔ ዝም ብዬ በአንዴ አይደለም እዚህ ውሳኔ ላይ የደረስኩትኝ። አጥንቼ አይቼ ብዙ ነገሮችን፣ ያው ልጅ አይደለሁም፣ maturity አለ። በግራ ወደ ቀኝ አይቼ አመዛዝኜ ይሄን decision make አድርጌ ነው የምመጣው። ስመጣ በችኮላ አይደለም፣ ወይም ሰዎች ስለገፉኝ አይደለም፣ ወይም ሰዎች ስለገፋፉኝ አይደለም። ሰዎች እንግዲህ አንድ አዲስ ነገር አለ፣ ብቻ አዲስ ነገር አለ። ያን አዲስ ነገር አሳውቃችኋለሁ። I think በዚህ 4-5 ቀን ውስጥ ከዛ አዲስ ነገር ይኖራል እና በህይወቴ ትልቅ ያልኩትን ውሳኔ፣ የረጅም ዓመታት ጥያቄዎቼን የሚመለሱበት ነው የሚሆነው። እንደምን አደርክ ተሙ፣ እንዴት ነህ? በዚህ ሳምንት ውስጥ አዲስ ነገር ይኖራል። ያው እንግዲህ በ social media ግን ዩቲዩብ ላይ ያው Divine Show እንዳለ ይቀጥላል። ከዛ በተረፈ ግን ያው በዚህ platform ያገኘኋችሁ ብዙ ወዳጆች አላችሁ። እናንተን ሁላችሁን ያው respect አደርጋለሁ እና በግሌ ጉዳይ ላይ በወሰንኩት ውሳኔ የማንም ሰው ተጽዕኖ የለበትም። የግል ውሳኔ ነው። የግል ውሳኔ ስለሆነ በዛ የግል ውሳኔ ደግሞ ማንም የሚመለከተው አይኖርም። ያው በዚህ በ social media ቆንጆ ቆንጆ ስድቦች ካስተናገዱት መካከል ነኝ። እኔም ደግሞ ቆንጆ አድርጌ እዚህ ወደ shoulder፣ ወደ biceps፣ ወደ triceps፣ ወደ chest፣ ወደ leg እየወሰድኩ ወደ ጡንቻ ቀይሬያቸው በርትቻለሁ እና ስድብ፣ ትችት፣ ሐሜት ባልዋልንበት ያዋሉን አሉ። ትንሽ ፍንጭ አግኝተው ደግሞ እና እንደዛ ነው anyways። እና በጣም ነው የማመሰግናችሁ አብረን ለነበረን ጊዜ ሁሉ፣ አብረን ባሳለፍናቸው ጊዜ ሁሉ ፍቅራችሁን ለገለጠ፣ እንዲሁም ደግሞ ስቷል ልክ አይደለም ስትሉ የፈጠራ ወሬም ፈጥራችሁ የሰደባችሁኝ፣ ትንሽዬ ፍንጭና መረጃም ይዛችሁ የተሳደባችሁ ሁላችሁንም ምን አገባችሁ? ስለ እኔ ህይወት ምን ይመለከታችኋል? እኔ ቀይሮ ኦርቶዶክሳውያንን ግን አከብራለሁ። የኦርቶዶክስ ቤተክርስቲያን አልሰድባትም፣ በመጥፎም አላነሳም። የማልቀበለው ትምህርት አለኝ አልቀበልም፣ በግድ ተቀበል ያለኝ ስለሌለ፣ ስለዚህ በመከባበር አምናለሁ። ቢቻለችሁ ከሰዎች ሁሉ ጋር በሰላም ኑሩ ይላል። በሰላም እኖራለሁ። አለቀ። ያንን በማድረጌ ለመወደድ ነው እና ለመጠላት ለስራ እንዴ ለመወደድ ነው እንጂ ለምን ነው የሚጠላኝ ሰው? ለመወደድ ከሆነ እስቲ አንተ ኦርቶዶክስ ቤተክርስቲያንን ውደዳቸውና ያክብሩ። ምን ችግር አለ? ለምን ነው የሚጠላ? ለምን ከስድድብ ማን ነው የሚያተርፈው? ስለዚህ ኦርቶዶክሳውያን ለምን ወደዱ ከሆነ ስለወደዱኝ የሚቃጠል ይቃጠል። ኦርቶዶክስ ሆኖም ለምን ኦርቶዶክሳውያን ወደዳችሁት ብሎ የሚቃጠል ካለ በረዶ ቤት ይግባ። ከዚህ በላይ አንገቱን በረዶ ቤት ይክተተው። ምንም ልረዳው አልችልም። እኔን የወደዱኝ በማንነቴ፣ እኔ ፕሮቴስታንትነቴን አልለቀኩም። አሁንም ወደፊትም መጽሐፍ ቅዱስን ብቻ ነው የምቀበለው።
እኔ መጽሐፍ ቅዱስን ስለምቀበል ግን የኦርቶዶክሳውያን የሚቀበሏቸውን ነገር ግን በመስደብ በማንጓጠጥ አላምንም። እንኳን የሰው ልጅ እግዚአብሔርም ያከበሩኝን አከብራለሁ ነው የሚለው። ሌሎችን አከብራለሁ፣ ሙስሊምንም ቢሆን አከብራለሁ። ሌላ ማንኛውም ሌላም ሃይማኖት ቢሆን አከብረዋለሁ። He has a right። ስለዚህ ያ የሚያናደው ሰው ካለ አዝናለሁ። በጣም ከትልቅ ይቅርታ ጋር መቃጠል ይችላል። ስለዚህ የማንም group ሆኜ እዚህ ቤት መጥተው ኦርቶዶክሳውያን ይናገራሉ፣ ሙስሊሞች ይናገራሉ፣ ፕሮቴስታንቶች ይናገራሉ። አለቀ። ስለዚህ እውነትን በመደባበቅ ሳይሆን ያለኝን እውነት እየተናገርኩ ከነ እውነቴ ሰዎች ይወዱኛል ማለት ነው። አለቀ። ስለዚህ አንዴ እዛ አልሆንክ አንዴ እዚህ አልሆንክ ሰዎች ይላሉ ላልከው፣ አንደኛ ሰዎች ሲሉም አልሰማው፣ ሁለተኛ ካሉም ንገራቸው። በዚህ አጋጣሚ ደግ አረኩ ብሏችኋል ብለህ ንገራቸው። እንደዛ ብለው ለሚያወሩት ገና ሙስሊሞችን አከብራለሁ። ምን እንግዲህ ምን ላርግ፣ ባለጌ አላሳደገኝም አለኝ። ጨዋ ቤተሰብን ያሳደገኝ። አካባቢያችን ላይ የተለያዩ ቤተ እምነቶች ያሉ ሙስሊሙ ሲያከብር ሙስሊሙን የሚያከብሩ የሚወዱ ቤተሰብን ያሳደጉኝ። ጋጥ ወጥ ቤተሰብ አላሳደገኝም። በጣም የትልቅ ሰው ልጅ ነኝ። ስለዚህ በመሰዳደብ አላምንም። ቤተሰቦች ሲያሳድጉኝ ያሳደጉኝ የሌሎችን በማክበር ራሳቸውን አስከብረው ሲኖሩ ነው የማውቀው። የሌሎችን በማንጓጠጥ፣ የሌሎችን በማናናቅ፣ የሌሎችን ዝቅ በማድረግ ከፍ ያለ ቤተሰብ የለኝም። ሌሎችን ከፍ አድርጎ ከፍ ያለ ቤተሰብ ውስጥ ነው ያደግኩት። ስለዚህ ከዛ አንጻር ዛሬም ወደፊትም ሁሉን አከብራለሁ፣ ሰዎችን ሁሉ። ስለዚህ ያንን ደግሞ በማድረጌ የተለየ ሀሳብን በማስተናገድ የሚናደድ ካለ ጸጉሩን dread ተሰርቶ ረጅም መፋቂያ ይዞ ቀለበት መንገድ መሄድ ይችላል። ምንም ልረዳው አልችልም። ከባለጌ ጋር አልባልግም። ስህተት እንኳን ካለ ስህተት በሌላ ስህተት አይታረምም።